በመሬት መንሸራተት አደጋ ምክንያት የደሴ ከተማን ከአዲስ አበባ የሚያገናኘው ዋና አውራ መንገድ በከፊል አገልግሎት መስጠት ማቆሙ ተገለጸ። በከተማዋ 11 ቦታዎች ላይ የመሬት መንሸራተት አደጋ አጋጥሟል። የደሴ ከተማ አስተዳደር በደሴ ከተማ በ11 የተለያዩ አካባቢዎች በደረሰው የመሬት መንሸራተት አደጋ ከ300 በላይ የሚሆኑ የከተማው ነዋሪዎች መፈናቀላቸው ተነግሯል። አደጋው ፊት በር፣ ዶሮ ተራ፣ ቄራን ጨምሮ 11 በሚሆኑ የከተማው አካባቢዎች የተከሰተ መሆኑን የገለጹት በደሴ ከተማ አስተዳደር የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ መስፍን ግርማ ከተማዋ ላይ በቀጣይ መሰል አደጋ ይከሰታል የሚል ስጋት እንዳለም ነው የተናገሩት። ከአደጋው ጋር ተያይዞ መኖሪያ ቤቶች በየቀኑ እየፈረሱ ነው፣ የተፈናቃዮቹም ቁጥር በከፍተኛ ደረጃ እያሻቀበ ነው ብለዋል። ስራ አስፈጻሚው እየተደረገ ያለው ድጋፍ ግን አጥጋቢ የሚባል እንዳልሆነም ለአዲስ ማለዳ ገልጸዋል። የደሴ ከተማን ከኮምቦልቻና ከአዲስ አበባ የሚያገናኘው ዋና አውራ ጎዳናም በአደጋው ምክንያት አገልግሎት መስጠት ማቆሙ እርዳታ በተፈለገው ልክ ወደ ከተማዋ እንዳይገባ እንዳደረገም ነው የገለጹት። አሁን ላይ የተፈናቀሉ ዜጎችም በትምህርት ቤቶች ውስጥ በጊዜያዊነት ተጠልለው እንደሚገኙ የገለጹት ኃላፊው መጪው የትምህርት ዘመን ከመቃረቡ ጋር ተያይዞ ነዋሪዎችን በዘላቂነት ለማቋቋም ሁሉም ዜጋ ለከተማዋ ድጋፍ እንዲያደርግ ትብብር ጠይቀዋል። ከ2 ሳምንት በፊት በብሔራዊ ሜትሮሎጂ ኢንስቲትዩት በወጣው የቅድመ ስጋት ሪፖርት በመሬት መንሸራተት አደጋ ተጋላጭ ናቸው ካላቸው የአገሪቱ አካባቢዎች ውስጥ ደሴ ከተማ አንዷ እንደነበረች አይዘነጋም።